ونبيكم قائم على الصراط ነቢዩ ሲራጥ ላይ ቆመው يقول اللهم سلم سلم يا رب ሰላም ሰላም አድርግ ብሎ ነቢይ ላሉ እንጂ ማንም አይናገርም ይላል። ስለዚህ እዛ ላይ ሲራጥን የሚገቡት ሶስት አይነት ነው። ካፊሮች ይመጡና ያው እዛ ድልድዩ ላይ ጀሃነም ይገባሉ፣ አይሻገሩ። ሙናፊቆች ትንሽ ገባ ቢለው ብርሃናቸው ይጠፋባቸዋልና ሲጠፋባቸው በጨለማ ዋልለው ይቆማሉ። يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادون ألم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور ይላል አላህ ሱረቱል ሐዲድ ላይ ማለት ነው። ስለዚህ ሙእሚኖችና ሙናፊቆች ይገባሉ። ሙእሚኖች ከፊት ለፊት ብርሃን ያበራላቸው ይቀጥላሉ። እንግዲህ ሱብሃንአላህ ይሸጋገራሉ ማለት ነው። ልክ ሙናፊቆች እንደገቡ ብርሃናቸው ጥፍት ሲልባቸው ዋልለው ይቆማሉ። እነዚህ ሙእሚኖችን ይጠሯቸዋል። አረ ጠብቁን፣ ከእናንተ ብርሃን እንቀነጭባ እንወስዳለን። አይ ወደ ዱንያ ተመልሳችሁ ብርሃን ፈልጉ ብለዋቸው እነዛ ይሻገራሉ። ያኔ ሙእሚኖች ይፈራሉ ብርሃናችን ከጠፋብን ብለው ለዚህ ብለው ዱዓ ያደርጋሉ። ረበና አትሚም ለና ኑረና واغفر لنا إنك على كل شيء قدير። ብርሃናችን አማላልን ያ ረቢ አቅርልን አብቂ ለና ኑረና እስከምንሸጋገር ብለው ይላሉ። في الحديث أن النبي صلى الله عليه وسلم قال بشروا المشائين في الظلم إلى المساجد بالنور التام يوم القيامة። እነሆ ማለት ነው ወደ ጀነት በጨለማ ማለት ወደ መስጂድ ለሰላት ለሱብሂ ለጀማዓ ለኢሻ ለተራዊህ ማለት ወደ መስጂድ በጨለማ የሚሄዱ የሆኑ ሰዎች አበስሯቸው ሙሉ ብርሃን የውመል ቂያማ አለላችሁ በማለት ይላል። ሲራጥ የሚባለው እንግዲህ በጣም አጂብ ነው። መን ኢስተቃመ ዐለ ሲራጥ المعنوي في الدنيا በሲራጥ ሙስተቂም وأن هذا الصراط مستقيما ያለው በተውሂድ ማለት በሱና በጠሪቀ ሰለፍ الصالح በመንሀጅ ሰለፍ الصالح ቀጥ ያለ ሰው በማዕነዊዩ መንፈሳዊ የሆነው ይሄ መንገድ ላይ ቀጥ ያለ ሰው استقام وثبت على الصراط الحسي አካላዊ በሆነው ማለት ነው በዛ يعني በገሃድ ያለ በሆነው በሲራጡ ቀጥ ብሎ ይሻገራል። في الصحيحين من حديث أبي سعيد الخدري رضي الله عنه أنه قال قال رسول الله صلى الله عليه وسلم إذا خلص المؤمنون من النار حبسوا بقنطرة بين الجنة والنار فيقتص مظالم كانت بينهم في الدنيا حتى إذا هذبوا ونقوا أذن لهم بدخولها الحديث أو كما قال صلى الله عليه وسلم። እነሆ ሙእሚኖች ሲራጥ ከተሻገሩ በኋላ ይላል የተወሰነች ትንሽ ድልድይ ያለች እዛ ላይ አጉሯቸዋል አለ። ይሄ ወይም የሲራጥ ቅሪት ናት ወይም ሲራጥ አይደለችም፣ ትንሽ ነገር ናት፣ እንደው ለማጎራ ያህል ነው ያለችው ይላል። እና በዱንያ ላይ የተበዳደሉት ማለት ነው በጥፊም ይሁን በመርሲም ይሁን በእጅም ይሁን በትንሽ መነካካት እርስ በርስ መበዳደል ሊኖር ይችላልና ዱንያ ላይ እርስ በርሳቸው የተበዳደሉትን ያኳኪሰዋቸዋል ይላል። ያኳኪሰዋቸዋል ይላል። ከዛ ማለት ነው እርስ በርሳቸውን ሐቅ ከተዋጡላቸውና ካኳኳሷቸው በኋላ ጀነት ግቡ ይሏቸዋል። ለምንድን ነው ጀነት ሲገባ የጀነት ሰዎች በእርስ በርሳቸው ላይ ምንም ምቀኝነት የለም። ወነዛዕና ማ ፊ ሱዱር ሚን ጊል ነው። ስለዚህ ማለት ነው ያኒ እነዚህ ማለት ነው ጀነት ላይ ቅራኔ እንዳይኖር ዱንያ ላይ የነበራቸውን ቅራኔን ይጨርሱና ከዛ ጀነት ግቡ ይለዋቸዋል ይላል። ስለዚህ ይሄ ሲራጥ ቀልድ አይደለም፣ በዋዛ በብር የሚታለፍ ነገር አይደለም። እና ደግሞ እዛ ላይ ድልድይ ማለት እንትን መንጠቆ ባላ አለ ይላል። የብረት ነው ምስለ ሸውኪ ሰዕዳን ይላል። ትላልቅ ናት። የተወሰነውን ትይዘዋለች፣ ሲቦጭቀውን ያመልጣል። የተወሰነውን ይይዛ ወደ ታች ትዘፍቀዋለች። የተወሰነው ደግሞ እንግዲህ አይነካትም፣ ወዲያን እንደ መብረቅ ብልጭታ ባንዴ ይሻገራል ይላል። ስለዚህ ሲራጥም ላይ ያው እንግዲህ وتجري بهم أعمال እንደ ስራቸው فمن كان أسرع إلى الخيرات كان أسرع مرورا ወደ ኸይራት ወደ ጀማዓ ወደ ጁሙዓ ወደ ሰላት ወደ ዳዕዋ ወደ ኸይር ወደ ሐጅ ወደ ዒልም ወደ ኸይር የተሽቀዳደመ ግንባር ቀደም ለመሆን የፈለገ ሁሉ ሲራጥን ለመሻገር የመጀመሪያ ይሆናል። الجزاء من جنس العمل። وأنكر يعني المعتزلة والخوارج والمبتدعة الصراط، فسروا الصراط إيش؟ بقوله تعالى طريق النار المشار إليه فهدوهم إلى صراط الجحيم ብለው ይላል። ስለዚህ من عقيدة أهل السنة والجماعة በሲራጥ ያምናሉ ማለት ነው። وكذلك مما يكون يوم القيامة الذي يجب الإيمان به الجنة والنار። ጀነትና ናር ማለት ነው የውመል ቂያማ አሉ ብለን ከምናምንባቸው ትልቁ እነዚህ ናቸው ማለት ነው። والنار والجنة حق وهما موجودتان لا فناء لهما። ጀነትና ጀሃነም ማለት ነው አሉ ያኒ አይጠፉም ይላል። ስለዚህ እነዚህ ጀነትና ጀሃነም እንግዲህ አሁንም አሉ ወደፊትም አሉ አይጠፉም። ነገር ግን መክሉቅ ናቸው፣ አላህ ነው የሚያቆያቸው ማለት ነው። ስለዚህ የመጀመሪያ ናቸው አንልም፣ ይጠፋሉም አንልም።
ስለዚህ የውመል ቂያማ ይኸልቃቸዋል። እኔ አህለል ቢድዓዎች እንደሚሉት አሁንም አሉ ወደፊትም አሉ የውመል ቂያማም አሉ ማለት ነው። እንግዲህ ጀነት ያው አምስት ጊዜ ጀነት ጀሃነም ሰው ልጅ ያያል ይላል። አንደኛው ሊሞስቲር ጀነትና ጀሃነም ያሳዩትና ሙእሚኑ ጀነት አሳይቶ ተናፍቆ ይሄዳል። ከአላህ መገናኘትን ተናፍቆ፣ ለካፊሩ ጀሃነም አሳዩትና ከአላህ ሊገናኝ የጠላ ሆኖ ይሄዳል። ሁለተኛው ቅድም እንደተባለው መቃብር ከጠየቀ በኋላ ጀነት ጀሃነምን እንደ ያሳዩታል። ሶስተኛው ደግሞ ጠዋትና ማታ የጀነት ከሆነ ጀነት የጀሃነም ከሆነ ጀሃነም ያሳዩታል። አራተኛ የውመል ቂያማ ያመጧቸዋል። ወቡርዘቲል ጀሂሙ ሊልሞት ወቡርዘቲል ጀሂሙ ሊልጋዊን ጀሃነም ይፋ ትሆናለች። ወጂአ የውመኢዝን ቢጀሃነም ويومئذ يتذكر الإنسان وأنى له الذكرى جهنم من أرض المحشر ያመጧታል። كما قال النبي صلى الله عليه وسلم يؤتى بجهنم ولها 70,000 زمام مع كل زمام 70,000 ملك። الله أكبر። ጀሃነም ማለት ነው ያመጧታል ከሰባት ምድር ማለት ነው በታች እና 70 ማለት ሺህ መጎተቻ ያላት ስትሆን ከእያንዳንዱ ከሰባው ሺህ 70,000 መላኢካ ይላል። 70,000 ሲባዛ በ70,000 እንግዲህ 49 ሚሊዮን ነው ስንት ሚሊዮን ይሆናል። ያ ሁሉ እያንጋጋ አርደል ማህሸር ያመጣታል ይላል። يعني ካፊሮች ስታቸው ጊዜ ታስካካለች ይላል። ورد في الحديث أن النبي صلى الله عليه وسلم قال تزفر جهنم ثلاث زفرات لا يبقى ملك مقرب ولا نبي مرسل إلا خر لله ساجدا። እነሆ ጀሃነም መልክ ያመጧትና ሶስት ጊዜ ታስካካለች አሉ። ያኔ ማለት ነው መለካ ሙቀረብ ነቢያ ሙርሰል አይቀርም ስጁድ ቢደፋ እንጂ ይላል። وبرزت الجحيم لمن يرى ይላል አላህ جل وعلا። ስለዚህ وأزلفت الجنة للمتقين ለሙእሚኖች ደግሞ ጀነትን ያቀርበዋታል ይላል። እና አራተኛ ይህን ሲሆን አምስተኛ ሙእሚኖችን ጀነት ግቡ ካፊሮችን ጀሃነም ግቡ ተብሎ ከዛ በእነሱ ይኖራሉ። አምስት ጊዜ ከሰው ልጅ ጋር ትስስር አላቸው። ስለዚህ በጀነት በጀሃነም ጀነት መኖሪያ من فوق سبع سماوات قال جل وعلا وفي السماء رزقكم وما توعدون يعني اسكن أنت وزوجك الجنة إلى أن قال فاهبط منها جنة إلى ناس مالهم. في الصحيح من حديث أبي هريرة أن النبي صلى الله عليه وسلم قال إذا سألتم الله الجنة فاسألوه الفردوس እነሆ ጀነትን ከጠየቃችሁት አላህን ፊርደውስን ጠይቁት ይላሉ። فإنه أعلى الجنة የጀነት ከፍታ ናት። ووسطه በላጭ ናት። ومنه تفجر الأنهار الأربعة አራት የጀነት ምንጮች ከሱ ነው የሚፈልቁት። وفوقه عرش الرحمن ከዚህ ከጀነተ ፊርደውስ እላይ ላይ የአላህ ማለት አርሽ ነው። አላህ በጀነቱም ሆነ በዱንያም እላይ ላይ ነው። ነገር ግን በጀነት ሙእሚኖች አላህን ያዩታል። ومما يجب الإيمان يوم القيامة الإيمان برؤية الله ማለት ነው። አላህን ማየት ምክንያቱም የሙእሚኖች እምነት ነው። እነ ሙዕተዚላዎች የለም ይላሉ። ስለዚህ አላህ የውመል ቂያማ ይታያል። በብዙ ሐዲሶች መጥተዋል። كما في الصحيح من حديث جرير بن عبد الله البجلي رضي الله عنه أنه قال قال رسول الله صلى الله عليه وسلم إنكم سترون ربكم كما ترون القمر ليلة البدر እነሆ ጨረቃው የሚለግድበት ሌሊት ማለት ጨረቃው እንደምታዩ አይነት አላህን ታዩታላችሁ ይላል። ثبت ذلك في الصحيح من حديث أبي موسى ومن حديث يعني جابر ومن حديث أبي هريرة ومن حديث يعني جرير بن عبد الله البجلي ብዙ ሐዲስ አላህ ይታያል ብለዋሉና ስለዚህ አላህ ይታያል ማለት ሱብሃንአላህ። እንግዲህ ያው አላህ ይመጣል የውመል ቂያማ لفصل القضاء وجاء ربك والملك صفا صفا وأنه يجيء يوم الفصل كما يشاء للقضاء العدل አላህ የፍርዱን ቀን ይመጣል በሚያምርበት በሚሻው መልኩ ማለት ነው። ፍትሃዊ ለሆነው ፍርድ ሊሰጥ ማለት ነው። وأشرقت الأرض بنور ربها በጌታዋ ብርሃን أرض المحشر يعني ፋትላለች ታበራለች። የአላህ ብቅ حين يتجلى المولى جل وعلا لفصل القضاء የሚመጣበት ቀን በሚያምርበት መልኩ ከይፍያውን አናቀውም። أخبر أنه يجيء ولم يخبر كيف يجيء እንደሚመጣ ተናግሯል። አካሆኑን አልተናገረም። ስለዚህ አላህ በአካሉ በሚያምርበት መልኩ ይመጣል። ይሄ የአህለ ሱና ወልጀማዓ ኢማን ነው። ስለሚመጣም ነው የሚያዩት። አላህ ከአርሽ በላይ ነው ብሎ የውመል ቂያማ ይመጣል፣ በጀነትም ይታያል። ይሄ አቂዳ አህለ ሱና ወልጀማዓ ነው። يدخل في ضمن قول النبي صلى الله عليه وسلم واليوم الآخر ማመን በሚለው ውስጥ ይካተታል። وكل ما كان فيه من العجب በየውመል ቂያማ ያለው ጉዳጉድ ድንቅ ማለት የጀነቱ የጀሃነሙ ያ ሁሉ እንግዲህ ምንድነው ያኒ ማመን አለብን ነው። ስለዚህ ጀነት ከሰባት ሰማይ እላይ ላይ ነው። ጀሃነም ከሰባት ምድር ነው የምትመጣው። ጀነት ማለት የሙእሚኖች አላህ ያዘጋጃት فيها عين ما فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر። እነሆ በጆሮ ተሰምቶ ማይታወቅ፣ በአይን ታይቶ ማይታወቅ፣ በልብ ውል ብሎ ታስቦ ማይታወቅ ዝግጅት አለባት ይላል። እና ደስታውም የተሟላ ማለት ነው። የሚስት አይነት፣ የአልጋ አይነት፣ የምግብ አይነት፣ የሴት አይነት፣ የፈሳሽ አይነት፣ የጓደኛ ምትጋልብበት ምኑ ይነገራል እንግዲህ ተዘርዝሮ ማያበቃ፣ ሞት የሌለበት፣ እርጅና የሌለበት። كما في الصحيح من حديث أبي هريرة وأبي سعيد الخدري رضي الله عنهما أنهما قال قال رسول الله صلى الله عليه وسلم يعني يا أهل الجنة إن لكم أن تحيوا فيها فلا تموتوا أبدا። እነሆ በጀነት ሕያው ትሆናላችሁ እስከ መቼም አትሞቱም ይባላሉ ይላል። الله أكبر። وإن لكم أن تصحوا فيها فلا تسقموا أبدا። እነሆ ጤናማ ትሆናላችሁ ጀነት ላይ እስከ መቼም አትታመሙም ይላሉ። الله أكبر። አላህ እና ማለት ነው ሱብሃንአላህ إن لكم أن تنعموا فيها فلا تبأسوا أبدا። እነሆ ትደሰታላችሁ፣ ትንደላቀቃላችሁ፣ እስከ መቼም ትካዜና ጭንቀት እጦት አያገኛችሁም ይላል። አላህ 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 الله أكبر። في الصحيح من حديث أبي موسى الأشعري رضي الله عنه أنه قال قال رسول الله صلى الله عليه وسلم جنتان من ذهب آنيتهما وما فيهما وجنتان من فضة آنيتهما وما فيهما وما بين القوم وبين أن ينظروا إلى ربهم إلا رداء الكبرياء على وجهه في جنة عدن። እነሆ ምን ይላል አቡ ሙሳ አሽዓሪ ባወሩ ነቢዩ ብለዋል ይላል። እነሆ የወርቅ ጀነቶች አሉ ይላሉ። ጣራውም ግድግዳውም ታችውም ወለሉም ምኑም እቃውም መሳሪያውም ኩባያውም ሁሉ ነገር እና ማለት ነው። የብር ደግሞ እንደዚሁም ጀነቶች ጣራውም ወለሉም ግድግዳውም እና ምሰሶውም ኩባያውም ሁሉ ነገሩ በሰዎችና በአላህ መካከል ምንም ነገር የለም። ሪዳኡል ኪብሪያ የልዕልናው ማለት ወይም ደግሞ የግርማ ሞገሱ ያዕኒ ጋቢ በፊቱ ቢሆን እንጂ ያንን ማለት ገልጾላቸው ያዩታል ይላል። الله أكبر። በጀነት ማለት አላህ ይታያል። قال جل وعلا وجوه يومئذ ناضرة إلى ربها ناظرة። እነሆ ማለት ነው ፊቶች የሙእሚኖች ፊት ታበራለች ትንቦገቦጋለች ይላል። እነሆ አላህን ይመለከታሉ ይላል። ሱብሃንአላህ። ወውጁሁ የውመኢዝን ባሲራ። እነሆ ጨለማ ይወራታልና ጭፍግግ ትላለች የካፊሮች ፊት ይላል። ሱብሃንአላህ። وجوه يومئذ يعني ضاحكة ነው፣ ታምራለች፣ ትስቃለች፣ ትንቦገቦጋለች። الله أكبر። يوم تبيض وجوه وتسود وجوه። እነሆ የሙእሚኖች ፊት ሚነጣና ያኒ ውብ የሚሆን ቀን ይላል። እንዲሁም ደግሞ የካፊሮቹ የሚጦቅርና ማለት ነው የሚጨልም ቀን ይላል። ስለዚህ የጉድ ቀን ነው أيها المسلمون። ስለዚህ በጀነት እንግዲህ ማመን ጀነት ማለት ያው የኒዕማ ሀገር ናት፣ ጸጋዋ ሁሉ ነገሯ። ولباسهم فيها حرير። ጀነት ላይ የሚለበሰው ምን ሐር ነው። ጀነት የሚገቡ ሰዎች እድሜያቸው ማለት ነው የ33 ዓመት ወጣት ይሆናሉ። እና كحلا جردا مردا ይላል። እነሆ ጺም አላበቀሉም፣ እንዲሁም ልብስም የላቸውም። እንዲሁም ማለት ነው ሱብሃንአላህ አይነ ኩል ሆነው ማለት ነው። ጀነት ሲገቡ ከጡባ ከምትባለው ዛፍ ስር የጀነት ሰው ልብስ ይወጣና ያንን ይለብሳሉ ማለት ነው። ያኒ يسبحون الليل يعني يلهمون التسبيح بكرة وعشيا يعني ተስቢህና ተህሊልን ጠዋትና ማታ ይጠቀማሉ። كما يلهمون النفس አንድ ሰው ካለምንም መቸገር ድምፁን ኦክሲጅን መጥፋት እንደሚችል ሁላ እንደዛ ይሆናሉ ይላል። ሚሰሙት سلام قولا من رب رحيم። እነሆ ረሂምና አዛኝ ከሆነው ዘንድ የሆነ ቃላት ሰላምታን ይሰማሉ። والملائكة يدخلون عليهم من كل باب سلام عليكم بما صبرتم። የዱንያን ፈተናና ዱንያን መከራ ሻህዋ ማዕስያን ማለት ነው ታግሳችሁ እኔን በመገዛታችሁ የተነሳ አላህን በመገዛታችሁ የተነሳ ይሄው ጀነት ሰብቶላችኋል ይባላሉ። ሱብሃንአላህ። ادخلوها بسلام آمنين። በሰላም ጸጥተኛ ስትሆኑ ግቡ ይባላል። الله أكبر። ونزعنا ما في صدورهم من غل إخوانا على سرر متقابلين። ያኒ ልባቸው ላይ ያለው ምቀኝነት የሚባለው ይሄ የተለያየ አበሳ ጣጣ ማለት ነው፣ ኮራት ምናምን ንቀት ያን ሁላ ከልባቸው ምንጭቅ አድርገን እናወጣለን ይላል። إخوانا على سرر متقابلين ወንድማማቾች ሲሆኑ ማለት በአልጋ ላይ ይተያያሉ። ዱንያ ላይ ግን ተዳቡርና ተቃጡ ተሃጁር አለ።
እዛ ለመኮራረፍና ጀርባ መሰጣጣት የለም፣ መጠላላት የለም። قلوبهم قلب رجل واحد እንዳንድ ሰው ልባቸው ይሆናል ይላል። ከለራቸው እንደ ነቢዩላህ ዩሱፍ ቆንጆ ይሆናሉ ይላል። ርዝመታቸው ማለት እንደ አደም 60 ክንድ ይሆናሉ ይላል። እንዲሁም ውፍረታቸው የጎን ስፋት 7 ክንድ በመላኢካ ይሆናሉ ይላሉ። ስለዚህ ማለት ነው ምክንያቱም ማርጀት የለም፣ መሞት የለም። እና ደግሞ ሚስቶቻቸው የቆንጆ ቆንጆ ቆንጆ ናቸው። ዱንያ ላይ ጣታቸውን ዱንያ ላይ ብቅ ቢያደርጉ ማለት ነው የፀሐይና የጨረቃን ብርሃን የሚደመስስ የሆነ ነው ይላሉ። ያኒ ከአነሁነ ያቁት ወልመርጃን ትላልቁን ሉልና ትናንሹን ሉል ይመስላሉ ይላል። ከአነሁነ በይዶን መክኑን እንደ ሰጎን ማለት እንቁላል በላባ ውስጥ እንዳለው በጣም ያምራሉ ይላል። ከአምሳል ሉዕሉዕ መክኑን እንደ ተሸፈነ ሉል ይመስላሉ ይላል። ፊህነ ኸይራቱን ሂሳን ኸይራት ውስጣቸው ጥሩ የሆኑ መልካቸው ያማረ ይላል። حور مقصورات في الخيام በጀነቱ በሉሉ ድንኳን ውስጥ ያሉና ከባሌ በቀር ማንም አለ ብላ ማትል ማለት ነው። ያኒ ሱብሃንአላህ የጀነት ሰዎች ይበላሉ። የመቶ ሰው መብላት አቅም አላህ ይሰጣቸዋል ይላል። ረሃቡን ባይኖር እንደገና ሽንት ቤት የለም። لا يبولون ولا يمتخطون ولا ሱብሃንአላህ يتغوطون الله أكبر ولا يتفلون እትፍ ማለት የለም፣ ማናፈጥ የለም፣ ሽንት የለም፣ ቅዘን የለም፣ ሀይድ የለም፣ መኒ የለም፣ መዝ የለም፣ ወዝ የለም፣ ሀይድ የለም፣ ንፋስ የለም፣ ሰይሰል በውል የለም፣ ወጃ መረድ በሽታ እጦታ ድንጋጤ የለም። አላህ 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 አላህ። ወአዝዋጁ ሙጠሐራ ዐድ የሆኑ ሚስቶች አሉላቸው ይላል አላህ ጀለ ጀላሉ። ወዐመ ነዋሉ ወይ ጀነትህ ማ አህላሃ ወማ አጅመለሃ ወማ አዝየነሃ። አላሁ አክበር። ስለዚህ ጀነት እንግዲህ ያው ስለዚህ የመቶ ሰው ምግብን ይበላል። የሚቀርበው ምግብ ስጋ ነው። ወለህም ጠሪም ሚማ የሽተሁን ወፋኪሀቲን ሚማ የተኸየሩን የፈለጉትን ይበላሉ ይጠጣሉ። ወላኪን ጣዕሙም ዛሊከ ጁሻኡን ከረሽል ምስ እንደ ሽቶ ሽታ የሚሸት የሆነ ምንድነው ያገሳቸዋል እንጂ ያኒ ወደ ሽንት ቤት መሄድ የለም። ሆድን ህመም የሚባል ነገር፣ በሽታ የሚባል ነገር፣ ምች የሚባል ነገር፣ ባክቴሪያ የሚባል ነገር፣ ማሌሪያ የሚባል ነገር፣ ትራኮማ የሚባል ነገር፣ ኢንፌክሽን የሚባል ነገር፣ ኢጢ የሚባል ነገር፣ ካንሰር የሚባል ነገር፣ አይነ ቡዳ የሚባል ነገር፣ ሲህር የሚባል ነገር፣ ጂን የሚባል ነገር፣ ህመም የሚባል ነገር ምንም የለም። አላሁ አክበር አላሁ አክበር። መብላት መጠጣት፣ ጀናባ መታጠብ፣ ውዱእ ማድረግ፣ መስገድ፣ ልፋት የለም። ጽድት ብለሃል። መብላት መጠጣት ከባለቤት መገናኘት ነው። እና ደግሞ የጀነት ሴት ደግሞ ሁሌም ቢክር ናት ይላል። ደሞም አያማትም ይላል። أهل الجنة يأكلون دهما دهما ويجامعون دهما دهما يعني አሁንም አሁን ይበላሉ፣ አሁን አሁን ይገናኛሉ ይላል። ذكر لا يمل وفرج لا يتألم ብልቱም ዘከሩ ማለት ስብሐነ አይደነዝዝም፣ እንደ ዱንያ አይሆንም። እንደ ደግሞ የሴቷም ደግሞ ብልት አያማትም ይላል። ለዚህ ብሎ አይሻ ይህን ሲናገሩ ጊዜ ዋ ወጃ የጀነት ሴቶች እኮ ቢክር ናቸው ሲሉ ጊዜ ወይ ህመማችን ብላለች ይላል። አያምም ብለው አልዋት ይላል። فقال جل وعلا إنا أنشأناهن إنشاء فجعلناهن أبكارا عربا أترابا ይላል። እኛ ማሳደግ ወይ መክለቅ ከልቀናቸዋል። فجعلناهن أبكارا ልጃገረድ አድርገናቸዋል። ያለ ጀለ ወዐላ ዑሩበን አትራባ ማለት ዑሩበን ባለዋን የምትወድና የምትወደድ ማለት ነው። አትራበን በዕድሜ እኩያ ምትሆን ከባሏ ይላል። ስለዚህ እንደ ዱንያ መደባበርና መነፋፈቅ ወይም ማርጀት ደበርሽኝ ደበርከኝ የሚባል ነገር መቆሸሽና መጨናበስ ማርጀትና ምንድነው አይን መፍታት ወይም ጥርስ መግጣት ያኒ ወገብ መጎበጥ የሚባል አበሳ ምንም የለም። ስለዚህ ጀነት እንግዲህ ለሷ መዘጋጀት እንጂ አሁን እንግዲህ በየትኛው ጊዜ እንናገረዋለን። ስለዚህ እንግዲህ ጀነት ኒዕማ ያለባት ናት። ምትበላው፣ ምትጠጣው፣ ምትለብሰው አልጋው ሱብሃነ ስንት ሺህ 70,000 አልጋ አለው። 70,000 አልጋ ላይ 70,000 ፍራሽ አለው። ለ70,000 ፍራሽ 70,000 አሽከር አለው ይላል። አሽከሩ እኮ ምንድነው? የጀነት ሰዎች ልክ ጀነት ሲቀርቡ አሽከሩን ሲያዩ ልክ ይብረቀረቃል። ልክ አላህ ነው ብለው ሲሉ ሊወርዱለት ይቀርባሉ። ገና ምንም ሳያዩ ገና ምን አይታችኋል? ገና ሚስቶቻችሁን አልጋችሁን ቤታችሁን ሳታዩ እንዴ ይለዋቸዋል። የምትፈልገው ነገር ሁሉ ፍላጎት ወፊያ ማ ተሽተሂ الأنفس ወተለዙ الأعين ማለት ነው። ለአይን ደስ የሚል ልብ የምትፈልገው ነገር ሁሉ የሚማላበት ምንም አበሳ የሌለበት ጀነትን አስቀምጧል ማለት ነው። ኡዕደት ሊልሙተቂን ይላል። ከነዚህ አላህ ያድርገንና في الصحيح من حديث أبي هريرة أن النبي صلى الله عليه وسلم قال حفت الجنة بالمكاره وحفت النار بالشهوات። እነሆ ጀነት ነፍሲያ በምትጠላው ነገር ታጥራለች እና ጀነት ደግሞ ማለት ጀሃነም ደግሞ ነፍሲያ በምትወደው ነገር ላይ ታጥራለች ይላል። ጀነት የፈለክ ዚናን መተው አለብህ፣ ሽርክ መተው አለብህ፣ ቢድዓን መተው አለብህ፣ ሐራምን መተው አለብህ።
በልብስም የነቢዩን ሱና መተግበር፣ ያኒ በሚስትም የነቢዩን ሱና መተግበር፣ ወንዱም ሆነ ሴት በአልባሱ በአልባሳቱ፣ በሰርጉ፣ በለቅሶ፣ በኢባዳው፣ በዚክሩ፣ በዱዓው፣ በሰላቱ፣ በአስተምህሮቱ፣ በእምነቱ፣ በስነ ምግባሩ፣ በንግግሩ፣ አማናን በመጠበቅ፣ አህድን በማሟላት፣ እንዲሁም ምስጢርን በመጠበቅ፣ እንዲሁም የሚከለከል በመከልከል፣ ያዘውን በመታዘዝ፣ ከተውሂድ ጀምሮ ከሱና ጀምሮ ሽርክን በመራቅ፣ ቢድዓን በመራቅ፣ ሙሐረማትን በመራቅ፣ የወላጆችን ሐቅ በመጠበቅ፣ የጎረቤትን፣ የዘመድን፣ የሙስሊምን፣ የእንስሳትን፣ የባለ ነፍሳትን በአይነቱ አላህ የጣለብን ኃላፊነት በአግባቡ በመዋጣት ጀነት ይገኛል። ጀናባ በመታጠብ፣ ጾም በመጾም፣ በግል በመስገድ እና በመዘከር፣ እንዲሁም በጋራ የሚሰገደው በመስገድ፣ ሰደቃ በማድረግ፣ በመታገስ፣ በመዘከር፣ ሱብሃንአላህ በማለት፣ ላኢላሃ ኢለላህ በማለት፣ ጣዓዎችን በመስራት፣ ማዕሲያዎችን በመተው፣ ለኡመቱ በመጥቀም፣ በማስተማር፣ ያኒ በማስቀራት፣ እንዲሁም ለኡመቱ ችግር ማለት ነው በመድረስ፣ ዱዓ በማድረግ፣ በመጨነቅ፣ ይሄ ሁሉ አጠቃላይ የጀነት ነው። እኛ ሙስሊሞች የሚኖሩበት ህይወት የጀነት ነው ከሰሩበት። ለዚህ ብሎ ይላል ኢብኑል ቀይም إن الأبرار لفي نعيم ማለት በጀነት ብቻ አይደለም በዱንያም ነው ይላል። وقال شيخ الإسلام ተይሚያ إن في الدنيا لجنة من لم يدخلها لم يدخل جنة الآخرة። እነሆ በዱንያ ላይ ጀነት አለች፣ የዱንያን ጀነት ያልገባ የአኺራን ጀነት አይገባም ይላል። ምንድነው ሲሏቸው ዚክር ነው። وقال جل وعلا ومن يعش عن ذكر الرحمن نقيض له شيطانا فهو له قرين። ስለዚህ አጠቃላይ ተቅዋ ሊኖረን ይገባል። ይሄ ሁሉ የተነገረው ጀነትን የምናገኘው ያኒ ማለት ነው የተፈራውን አደጋ ሁሉ ምንድነው ማለት ነው። የመቃብርን፣ የሞት ጊዜን፣ የውመል ቂያማን፣ ሚዛን ላይ፣ ሲራጥ ላይ፣ ሂሳብ ላይ፣ የትኛውም ጊዜ ላይ ማለት ነው ነጃ ልንወጣ የምንችለው ተቅዋ ሲኖረን ነው። ለዚህ ብሎ አላህ ጀለ ወዐላ ጀነት ለሙተቆች ይላል። إن المتقين عند ربهم جنات النعيم إن المتقين في جنات ونهر። እነዚህ አላህን ፈሪዎች ያዘዛቸው ታዛዦችና የከለከላቸው ተከልካዮች ያኒ ምንድነው جنات النعيم አለላቸው፣ የኒዕማ ጀነት አለላቸው ይላል። في جنات ونهر እና በማሳዎችና በምንጮች ላይ ይሆናሉ ይላል። وقال جل وعلا إن للمتقين مفازا አላህን የሚፈሩ የሆኑ ሰዎች መፋዝ እድል ማግኛ አለላቸው። حدائق وأعنابا እነሆ መናፈሻና አዕናባ የወይን ማለት ነው ምንድነው ማሳ ይላል። حدائق وأعنابا وكواعب أترابا كواعب ማለት ነው ጡታቸው ኩች ኩች ወይም ጉች ጉች ያለ ማለት ነው። ልጃገረዶችና ቢክሮች አሉላቸው አላህ ጀለ ወዐላ። كواعب ማለት يعني جمع كائبة أترابا በእድሜ ተመጣጣኝ የሆኑ أفلاك السد ይሏቸዋል። እና وكأسا دهاقا የኩባያ አይነት የመጠጥ አይነት የተሞላበት ያኒ አለላቸው። وكأسا دهاقا لا يسمعون فيها لغوا ولا كذابا እነሆ ማለት ነው ጫጫታና ውሸት ነገር አይሰሙም ይላል። جزاء من ربك عطاء حسابا ይህ ምንዳ ከጌታ ዘንድ ሲሆን ያኒ አላህ ማለት ነው መጥኖ ለክቶ የሚገባ ነው ብሎ በቂ የሆነ ስጦታ የአላህን ስጦታ ሲሆን ሰጥቷቸዋል በማለት አላህ ይናገራል ማለት ነው። ወቢልጁምላ እንግዲህ ጀነት ምንድነው ለሙተቆች አላህ ያዘጋጃል። ኡዒደት ሊልሙተቂን وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين አላህን ለሚፈሩ ተዘጋጅታለች ይላል። ጀነት ለሙተቆች ናቸው። تلك الجنة التي نورث من عبادنا من كان تقيا ያቺ ጀነት ባሪዎቻችን የምናስወርሳት ማን ናቸው? መን ካነ ተቂያ እነሆ አላህን ፈሪ የሆነ ከሽርክ ከቢድዓ ከሐራም ከዚና ከሊዋጥ ከከምር ማለት ነው ከሱስና ከወንጀል መናገር ከሽርክ ከቢድዓ ከከዚብ ከክህደት ማለት ነው ከክህደት ሁላ የጠራ አላህን የፈራ ትእዛዙን የፈጸመ ይሄን ይገባታል ጀለ ወዐላ። ብሎም ሲራጥን ደግሞ የሚሻገረው ማን ናቸው? ወኢን ሚንኩም ኢላ ዋሪዱሃ كان على ربك حتما مقضيا ثم ننجي الذين اتقوا ونذر الظالمين فيها جثيا። ያችን ጀነት ምን ይላል ጀለ ወዐላ ከእናንተ መካከል ማንም የለም ሲራጥን ቢወርድ እንጂ ይላል ወይም እሳትን ቢገባ እንጂ ይላል። እና ደግሞ ለካፊሮች እዛው ይቀራሉ። ያኒ ሙእሚኖቹ በርዳ ወሰላም አደርግላቸዋል። ثم ننجي الذين اتقوا አላህን የፈሩ ሰዎች ነጃ እናወጣቸዋለን አላህ ጀለ ወዐላ። ወነዘሩ ዛሊሚና ፊሃ ጅሲያ ዛሊሞችን ጀሃነም ላይ እንተዋቸዋለን ይላል። እዛው ሲራጥ ላይ ከወረዱ ወዲህ ይላል፣ ወይም ጀሃነም ከገቡ ወዲህ ይላል ጀለ ወዐላ። ከጀሃነም መዳኛ ተቅዋ ነው። ያኒ ጀነት ማግኛ ተቅዋ ነው። እዝ ማግኛ ተቅዋ ነው። እና ከጭንቀት መወጣጫ ተቅዋ ነው። የቁሉ ጀለ ወዐላ ወመን የተቂ ላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐላ ላህ ፈሁወ ሐስቡህ። እነሆ አላህን የፈራ ሰው ካላሰበበት አላህ ይረዝቀዋል።
ويجعل له مخرجا ከጭንቀቱ ለመውጣት አላህ ያደርግለታል። ويرزقه من حيث لا يحتسب ካልጠበቀበትና ካልገመተበት አላህ ይረዝቀዋል። رزقا يعني ديني والدنيوي የአኺራን ማለት ነው ዒልሙ አላህ ይረዝቀዋል። ዲን ሱናን ሐቅን አላህ ይገልጽለታል። አላህን ፈራ እንደሆን واتقوا الله ويعلمكم الله እንዳለው አላህን ፍሩ እሱ ያስተምራችኋል እንዳለ። وقال جل وعلا يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ይላል። እነሆ ማለት ነው አላህን የምትፈሩ እንደሆነ አላህ ሐቅና ባጢል የምትለዩበት يعني نور العلم نور السنة نور الدليل የቁርአን የሐዲስ የዕልም ግንዛቤ አላህ ይሰጣችኋል ይላል። ወንጀላችሁ አላህ ይምርላችኋል ይላል። ومن يتق الله فقد فاز فوزا عظيما እነሆ አላህን የፈራ ሰው ትልቅ እድል ያገኘ ነው ማለት ነው። ስለዚህ እንግዲህ ተቅዋ መላበስ አለብን። ተቅዋ ያለው ነገር ሰው ሁሉም ነገር አለው ማለት ነው። يعني ولباس التقوى ذلك خير እነሆ ከልብሱ የሚሻለው ተቅዋ ነው። إذا المرء لم يلبس ثوبا من التقى تقلب عريانا ولو كان كاسيا እነሆ አንድ ሰው ማለት ነው ተቅዋን ያለበሰ ከሆነ የተቅዋ ልብስ በላይ ላዩ ከሌለበት ቢለብስም እንኳ እንደ እርቃን ነው ይላሉ። وخير حياة المرء طاعة ربه ولا خير في من كان لله عاصيا እነሆ አላህ ፈሪ ያልሆነ ሰው ምንም ኸይር የለውም ይላል። فإن خير الزاد التقوى እነሆ የአኼራ ስንቃችን ምንድነው? ተቅዋ ነው። وتزودوا فإن خير الزاد التقوى ስንቅ ሰንቁ ከስንቅ ሁላ በላጩ አላህ ተቅዋ አላህን መፍራት መሰነቅ ነው። ተቅዋ أمر بها النبي صلى الله عليه وسلم إمام المتقين يا أيها النبي اتق الله ብሎ አላህ አዟቸዋል። እንዲሁም ደግሞ ነቢዩ ዱዓ ያደረጉ ነበር። اللهم نسألك الهدى والتقى والعفاف والغنى ብለው كما في الصحيح من حديث ابن مسعود እንደተወራ يا ربي አላህ አንተን መፍራት ርዘቀኝ ብለው ይሉ ነበር ይላል። ተቅዋ ማለት አንቢያዎች ሁላቸውም ተቅይ ነበሩ ማለት ነው። አንቢያዎች ያስተማሩ أن اعبدوا الله واتقوه وأطيعون አላህን ፍሩ ትእዛዙን ታዘዙና እኔን ታዘዙኝ ብለው ይሉ ነበር ይላል። ተቅዋ ጀነት የምታገኘው በተቅዋ ነው። ከጀሃነም أعاذنا الله من جهنم ጀሃነም ማለት ነው እንግዲህ ያው መኖሪያ ከሰባት ምድር በታች ናት ማለት ነው። أعدت للكافرين ለጀሃነሞች ለካፊር አዘጋጅተዋታል። ቅድም እንደተባለው 5 ጊዜ ከሰው ጋር ትስስር አላት ማለት ነው። ጀሃነም አሁንም አለች ማለት ነው። የውመል ቂያማም ትመጣለች ማለት ነው። እና ይቺ ጀሃነም ግለቷ ይሄ ነው አይባልም ይላል። في الصحيح من حديث أبي هريرة أن النبي صلى الله عليه وسلم قال إن ناركم هذه جزء من 69 جزءا من النار قالوا إن كان لكافية قال إنها فضلت عليها ب69 يعني مرة كلها مثلها أو كما قال صلى الله عليه وسلم. የዱንያ ይሄ ሰዎች የሚገለገሉበት እሳት ከጀሃነሙ እሳት 70 ቦታ ተካፍሎ አንዱ ቁራጭ ናት ብሎ አሉ ይላል። ይህን ሲሉ ጊዜ ወንጀል ለሰራማ እቺን እሳት እኮ ትበቃዋለች ሲሉ አይደለም፣ ባል ከዚች እሳት 69 ጊዜ እጥፍ ግለት ተጨምሮላታል። እያንዳንዷ እንደ ዱንያው እሳት የሆነ ብለው ይላል። يصلى النار الكبرى ከባዷን እሳት ይገባል ይላል። وقال جل وعلا قل نار جهنم أشد حرا እነሆ ናሩ ጀሃነም በጣም ግለቱ የበረታ ነው ይላል። الله أكبر الله أكبر። إنها لإحدى الكبر ከትላልቆቹ አንዷ ናት። ጀሃነም ሰባት ናቸው በቁርአን ዋናዎቹ። كما قال جل وعلا لها سبعة أبواب لكل باب منهم جزء مقسوم ይላል አላህ جل وعلا። يعني እነዚህ ጀሃነም ጀሂም أعاذنا الله منهما እና ሰቀር أعاذنا الله منها እና ሃዊያ أعاذنا الله منها እና ሁጠማ أعاذنا الله منها እነ ለዛ أعاذنا الله منها ማለት ነው። እነ ሰዒር أعاذنا الله منها። እነዚህ ሰባት ናቸው ዋናዎቹ ማለት ነው። አለዛማ በሮቿ መዓት ናቸው። وسيق الذين كفروا إلى جهنم زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها ዘበኛዎች አሏት በሮቹም መዓት አሏት ይላል። أعاذنا الله منها። የጀሃነም ሰዎች ልብሳቸው ምንድን ከእሳት ነው። فالذين كفروا قطع لهم ثياب من نار ልብሳቸው እሳት ነው። لهم من جهنم مهاد ومن فوقهم غواش ከላይ ላይ ቡልኮ ወይም ደግሞ የሚለብሱ ብርድ ልብስ ወይም ከላይ ላይ የሚለበሰው እሳት ነው። እና مهاد ምንጣፉም የእሳት ነው። وسقوا ماء حميما የጋለ ውሃ ይጠጣሉ እሳት ነው። ምግቡም እሳት ነው። ቤቱም እሳት ነው። يوم يغشاهم العذاب من فوقهم ومن تحت أرجلهم ከላይ ላያቸው ከታቻቸው የሚመጣው ከስራቸው የሚመጣው ጀሃነም ነው ይላል። الله أكبر ሱብሃንአላህ። ስንቱ ይነገራል። ጀሃነም በጣም የከፋች ናት። كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب ይላል። ይሄ ሰውነቱ ግሽልጥልጥ ተብሎ ማለት ከማሽ ከነደደ በኋላ ሌላ ቆዳ እንቀይርላቸዋለን ይላል። أعاذنا الله من ذلك كلما خبت زدناهم سعيرا።
እነሆ እሳቱ ሊጠፋና ሊከስም ሲቀርብ እንደገና እናጋግለዋለን ይላል አላህ ጀለ ወዐላ። ኩለማ አራዱ አን የኽሩጁ ሚንሃ ሚን ገምን ኡዒዱ ፊሃ፣ ከጭንቀቱ ሊወጡ ሲፈልጉ ማለት ነው። ሱብሃነላህ ይመልሳቸዋል ይላል። ኢዚል አግላሉ ፊ አዕናቂሂም ወሰላሲሉ ዩስሐቡን في الحميم ثم في النار يسجرون ይላል። الله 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 أكبر። فبأي حديث بعد الله يؤمنون። الله أكبر سبحان الله። ማን ነው ሚዚ ሰው? أيها الإخوة ሚዚ ሰው የፈለገው መስራት የሚችለው ሀያሉ እኮ ነው። الله أكبر። إذ الأغلال ማለት ነው። ሱብሓነላህ ይሄ ወስከምት የሚባለው ላያቸው ሲያና አንገታቸው ጥፍር አድርጎ የሚያስር ማለት ነው። ወሰላሲል ደግሞ ሰንሰለት እግራቸው የሚታሰርበት ይላል። في الحميم በጋለው ውሃ ማለት ነው። ثم في الحميم ثم في النار يسجرون በሐሚምና በጋለው ውሃና እንዲሁም በእሳት ይቃጠላሉ ይላል። أعاذنا الله من ذلك أيها المسلمون إنا أعتدنا للكافرين جهنم إنا أعتدنا للكافرين سلاسل وأغلالا وسعيرا ለካፊሮች አዘጋጅተናል ይላል። ሰላሲል ሰንሰለት ወአግላል አንገታቸው የሚታሰርበት ይላል። سعيرا نارا مسعرة የጋለች እሳት አዘጋጅተናል ይላል አላህ። وللذين كفروا بربهم عذاب جهنم بئس المصير ይላል። ስንትና ስንት ቁርአን እናነባለን። ونادوا يا مالك ليقض علينا ربك قال إنكم ماكثون። الله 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 أكبر። أعاذنا الله من النار። اللهم حرم شعرنا وبشرتنا على النار። اللهم حرم شعرنا وبشرتنا على النار። ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما። الله أكبر። ማሊክን ይጠሩታል፣ ይጣራሉ ይላሉ። ليقضي علينا ربك እባክህ አንተ ጌታ ሞት ፈርዶብን يا ربي እንገላገል በሚሉ ሰዓት قال إنكم ماكثون ምን ሞታችሁ ትገላገላላችሁ፣ ሁሌም ዘለዓለም ትኖራላችሁ። ይሄን መልስ የሚሰጣቸው ከሺህ ዓመት በኋላ ነው የሚሉ አሉ። قالوا ربنا غلبت علينا شقوتنا وكنا قوما ضالين ربنا أخرجنا منها فإن عدنا فإنا ظالمون። መልሱ ምን ይሆናል? قال اخسأوا فيها ولا تكلمون። الله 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 يا ربي እንግዲህ ሸቃዋ በእኛ እንትን ሆኖብን ነው ጠማማ ሆነናል። ያ ረቢ አሁን አስወጣንና ትክክለኛው አምልኮ አምልከነህ እንመለሳለን። እውነትም ዱንያ ካወጣን ከወነጀነህ ያኔ ነው እኛ ዛሊሞች፣ እስቲ አንድ ጊዜ እባክህ እድል ስጠን ብለው ይላሉ። ከዛ ቃለ اخسأوا ፊሃ ዝም በሉ ተዋረዱ፣ አታናግሩኝ ብሎ ይላቸዋል። አላህ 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 አላሁ አክበር። አዩሃ ልሙስሊሙን ጀሃነም ከባድ ናት ወላሂ። አላሁ አክበር። ይሄን አኪል ያጋለች 3000 ዓመት ጊላለች ይላሉ። ሐዲሱ ዘዒፍ ቢሆኑም የተለያዩ ጥቅሶች አሉት ይላል። 1000 ዓመት ነጭ እስከምትሆን፣ 1000 ዓመት እስከምትቀላ፣ 1000 ዓመት እስከምትወቅር ፈየ ሰውዳኡ ሙዝሊማ ኢነሃ ተርሚ ቢሸረሪን ከልቀስር ትወረውራለች ይላል። ፍንጣሬው ልክ ትላልቅ ግንብ የሚያክል ይላል። ፍንጣሬ ጀሃነም አዓዘነ ላሁ ሚን ዛሊክ ከአነሁ ጂማለቱን ሱፍር። አላህ እኮ ጀሃነም የኸለቃት ደንዳና የሆነችን ልብ ማለት ነው። የሰውን ልጅ ልታቃጥል ነው። ወቁዱሃ الناس ወልሂጃራ ማገዷ ማቀጣጠያ ምንድነው? የሰው ልጅና ሂጃራ ነው። ሂጃራ ወይም የጀሃነም ክብሪት መለኮሻ ወይም ሰዎች የሚያመልኩት ከማ ቃለ ተዓላ ኢነኩም ወማ ተዕቡዱነ ሚን ዱኒላሂ ሐሰቡ ጀሃነመ አንቱም ለሃ ዋሪዱን ይላል። إلى أن قال إن الذين سبقت لهم منا الحسنى أولئك عنها مبعدون። እነዚህ ከኛ ዘንድ ሰዓዳ ያለፈላቸው اللهم اجعلنا منهم يا رب يا الله። أولئك عنها مبعدون ከጀሃነም ይራቃሉ ይላል። لا يسمعون حسيسها وهم فيما اشتهت أنفسهم خالدون። የጀሃነምን ጫጫታና ጋጋታን አይሰሙም ይላል። اللهم اجعلنا منهم يا رب يا الله። وهم فيما اشتهت أنفسهم خالدون ነፍሳቸው በምትፈልገው ላይ ዘውታሪ ይሆናሉ በኒዕማው በጸጋው።
لا يحزنهم الفزع الأكبر ትልቁ ድንጋጤ አያስተክዛቸውም ይላል። አላሁ አክበር። ወተተለቃሁም ልመላኢካ መላኢካዎች መንገድ ላይ ይገናኟቸዋል ይላል። ይቀበሏቸው፣ አቀባበል ያደርጉላቸዋል ይላል። ሃዛ የውሙኩም አለዚ ኩንቱም ቱዓዱን ቀጠሮ ተገባላችሁ ቀናችሁ ይህ ቀናችሁ ነው ብለው ይለዋቸዋል ይላል። ጉድ ነው ከፊት ለፊታችን ያለው። ኢነ ሃኡላኢ ዩሒቡነ ልዓጅላ ወየዘሩነ ወራአሁም የውመን ሰቂላ። እነዚህ አመለካከታቸው አጭር፣ እውቀታቸው አጭር የሆኑ ለዱንያ ተኸለቁ፣ በዱንያ ብቻ ነው እንግዲህ ጭንቀታቸው ለዱንያ ብቻ ነው የሚያስቡት ይላል። ትልቁን ቀን ከባዱን ቀን ከፊት ለፊታቸው ረስተዋሉ፣ ዘንግተዋሉ ይላል። ወቢልጁምላ አዩሃ ልሙስሊሙን ጀነት ከፊት ለፊታችን አለች፣ ጀሃነም አለች። ወላሂ ኢነማ ቱዐዱነ ለአት ቀጠሮ አላህ የተገባልን ነገር መጪ ነው። ኢነማ ቱዐዱነ ለአት ወማ አንቱም ቢሙዕጂዚን አናመልጥም። የሞተ ሰው ይቀሰቀሳል። الناس ኢዛ ማቱ ዩብዐሱን ሰዎች ከሞቱ በኋላ ይቀሰቀሳሉ። ይሄ መረጃ ስፍር ቁጥር የሌለውን በቁርአን ያለ ነው። የሙእሚኖች እምነት ነው። አላህ ፊት እንቀርባለን፣ ጉዳችን ይፈላል ማለት ነው። ስለዚህ አሁን ጊዜ ሳያመልጥ ዛሬውን ተውበት እናድርግ፣ ዛሬውን እንንቃ፣ ዛሬውን እንባንል፣ ዛሬውን እንጥራ፣ ዛሬውን እንጽዳ፣ ዛሬውን እንታነጽ፣ ዛሬውን እናስብ። ይሄው እድል አለን፣ እስካልሞት ድረስ እድል አለን። ሙሽሪኩ፣ የሁድዩ፣ ካፊሩ፣ ሙናፊቁ፣ መጁስዩ የትኛውም ከእስልምና እምነት ውጭ ያለ በሙሉ ሳይሞት በፊት ተውበት ካደረገ አላህ ይቀበላል። وإني لغفار لمن تاب وآمن وعمل صالحا ثم اهتدى ይላል። እንዲሁም ደግሞ የሙእሚንም ወንጀለኛ ዚናም ይስራ፣ ሰውም ይግደል፣ ገንዘብም ይቀማ በአግባቡ ተውበት ካደረገ የሰው ሐቅ ከሆነ ከመለሰ ወይም አውፍ ካሰኘ ማለት ነው ተውበት ካደረገ አላህ ይቀበለዋል። ስለዚህ አላህ ዱንያ ላይ ጠርቶ ተናግረዋል። ጀነት ይሄ ነው ብለዋል፣ ጀሃነም ይሄ ነው ብለዋል። ከተሳሳታችሁ ደግሞ ይሄ መላችሁ ይሄ ነው ብለዋል። ስለዚህ ጠላት አለብን። ጠላታችን ሸይጣን ነው። إن الشيطان لكم عدو مبين إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። ነፍሳችን ጠላታችን ናት። قال جل وعلا إن النفس لأمارة بالسوء وقال جل وعلا لا أقسم بيوم القيامة ولا أقسم بالنفس اللوامة ይላል جل وعلا። ስለዚህ سولت لي نفسي ይላል እና ዱንያ ጠላታችን ናት። يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا የዱንያ ህይወት እንዳይሸነግላችሁ። ولا يغرنكم بالله الغرور ያ አታላዩ አጭበርባሪ ሸይጣን። ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم ولقد أضل منكم جبلا كثيرا أفلم تكونوا تعقلون። እንደ አላህ ማን ይመክረናል? أيها المسلمون الله أكبر። እንደማን አይነግረናል? እንደ አላህ ማን ይነግረናል? ምን ይላል? የአደም ልጆች ቃል ኪዳን አልያዝንባችሁም ነበር ወይ? ሸይጣን አትገዙ ለእናንተ ቀንደኛ ጠላት ነው ብለን አልነገርናችሁም ነበር ወይ? እኔን ተገዙን ቀጥ ያለ መንገድ ማለት ይህ ነው ብለን ብዬ ወይም ብለን አላልናችሁም ነበር ወይ? ወለቀድ አደለ ሚንኩም በእርግጥ ከእናንተ አጥምሟል ሸይጣን ጅብላን ከሲራን ብዙ ህዝብ ይላል። አፈለም ተኩኑ ተአቂሉን ምትረዱ አልሆናችሁም ነበርን በማለት አላህ ጀለ ወዐላ ይናገራል። ወቢልጁምላ ጠላት ነፍስያ ጠላት ናት፣ ኢብሊስ ጠላት ነው እና ደግሞ እንደ ዱንያ ጠላት ናት። እንዲሁም ደግሞ ሱብሃንአላህ ያዕኒ ማለት ነው ካፊሮችም ጠላቶች ናቸው፣ አይሁዳዎች ጠላቶች ናቸው፣ እንዲሁም ሙናፊቆች ጠላቶች ናቸው። ስለዚህ እንግዲህ ጠላት ብዙ ነው። ብሎም ልጆቻችን ሚስቶቻችን ጠላት የሚሆኑብን ጊዜ አለ። يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم ይላል فاحذروهم። ስለዚህ በአጠቃላይ እንግዲህ ጠላት አለብን። ይህ ጠላት ካሸነፈን ጀሃነም እንጂ ሌላ ምንም እድል የለንም። ነገር ግን ሌላው ጠላት ቢያሸንፈን ቢገድለንም ካሸነፈ እኛ ሐቅ ላይ ከሆነ ጀነት ነን፣ ብንገድልም እኛ ደግሞ ድል አለን ማለት። ወቢልጁምላ ጠላት ከባድ አለ። ጀነት እንዳንገባ ከባድ ጥረት ታደርጋል ኢብሊስ፣ ነፍስያ ታደርጋለች። በዘመናችን ዱንያ አይላለች። ዛሬ ዑለማኡን ማለት ደረሳውን ፈትነዋለች። ወቀድ ቃለ ኢማሙ ሻፊዒ ጠለቡ ፉዱል ልማሊ ሚማ ብቱሊየ ብሂ ከሲሩ ሚን ፉቀሃኢ ዘማኒና ዱንያን ትርፉን መፈለግ የዘመናችን ቃልቾች የተሞከሩበት ነው ብለዋል። በዛ ዘመን 150ኛው እኮ ነው በቀርነ ሰለፍ በቁሩነ ሙፈደላ ነው ያሉት ማለት ነው። ወቃለ ባዕዱ ዑለማ ኢተቁ ሰሐራ አለቲ ተሰሩ ቁሉበ ዑለማ እችን ማለት ነው ማርተኛን አስቦተኛ የሆነች ዱንያን ተጠንቀቋት። የዑለማዎችን ቀልብ ምሳህር ተራው ሰው አይደለም ዑለማኢን ማለት ነው።
ዑለማዎችን ማለት ምሰልብና ምሰርቅ የሆነች ማለት ዱንያ ጠላታችን ነው። እንጠነቀቅ። ሹብሃ ሐራምን አትስሩ፣ ሐራም አትብላ፣ ከሐራም ተጠንቀቅ፣ ከሰው ገንዘብ ተጠንቀቅ፣ የሰው ንብረት ተጠንቀቅ፣ የሰው ክብር ተጠንቀቅ፣ የሰው ሚስት ተጠንቀቅ፣ የሰው ክብር ተጠንቀቅ፣ የሰው ንብረት በሙሉ ተጠንቀቅ፣ ከሰው ተጠንቀቅ፣ የሰው አማና ተዋጣ፣ የሰውን አማና አትክዳ፣ ለሰዎች አትዋሽ፣ ሰዎችን አትናቅ፣ ሰዎችን አትዝለፍ፣ ሰዎችን አትዝረፍ፣ ሰዎችን አትስደብ፣ ሰዎችን አታሳንስ፣ ሰዎችን አትመቃኝ። አላሁ አክበር። ስንትና ስንት በሽታ ነው ያለብን። ስፔሻሊስት በዓለም ያሉ ሐኪሞችና ዶክተሮች ሊያክሙት የማይችሉ ማለት ነው። የሽርክ በሽታ አለ፣ የንፍቅና በሽታ አለ፣ የኩራት በሽታ አለ፣ የሐሰድ በሽታ አለ፣ የቢድዓ በሽታ አለ፣ የኩራፋት በሽታ አለ፣ የአናንያ በሽታ አለ፣ የኡጅቡ በሽታ አለ፣ የዱንያ ውዴታ በሽታ አለ፣ የስሜት በሽታ አለ። ወደ 40 ይደርሳል ይላሉ ኢማሙ ነወዊ። የልብ በሽታ፣ ይሄ በሽታ ካልታከም ጀነት ለማግኘት አንችልም። ለዚህ ብሎ አላህ ምን ይላል? ያኒ ምን ይላል? من خشي الرحمن بالغيب وجاء بقلب منيب ይላል። وقال جل وعلا يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ያኒ ገንዘብ ልጅ ማይጠቅምበት ቀን በቀልባን ሰሊም ሰሊም ያልታመመ ኖርማሊ ቀልብ ልቦና ይዞ የመጣ ሰው ካልሆነ በስተቀር ከሽርክ ከሐሰድ ከኮራት ወዘተ። እንግዲህ وكذلك ኢብራሂም አላህ ወድሳቸዋል። وإن من شيعته لإبراهيم إذ جاء ربه بقلب سليم ይላል። اللهم يا معلم إبراهيم علمنا، ويا مفهم سليمان فهمنا. اللهم نسأل علما نافعا ورزقا واسعا. اللهم انفعنا بما علمتنا وعلمنا ما ينفعنا وارزقنا علما نافعا وزدنا علما نافعا ولا تجعل علمنا وبالا علينا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعل ملتبسين علينا فنضل. اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوتك من عاداك من خلقك يا أرحم الراحمين. اللهم إنا نسأل خشيتك في الغيب والشهادة، وقول الحق في الرضا والغضب، والقصد في الغنى والفقر، ونسألك نعيما لا ينفد وقرة عين لا تنقطع، ونسألك الرضا بعد القضاء وبرد العيش بعد الموت ولذة النظر إلى وجهك والشوق إلى لقائك من غير ضراء مضرة ولا فتنة مضلة. اللهم زينا بزينة الإيمان واجعلنا هداة مهتدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم مقلب القلوب ثبت قلوبنا على دينك. اللهم اغفر لنا ولآبائنا ولأمهاتنا ولإخواننا ولأخواتنا ولجميع المسلمين والمسلمات والمؤمنين والمؤمنات الأحياء والأموات. اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم أيد الإسلام والمسلمين، اللهم انصر دينك وكتابك وسنة رسولك وعبادك الصالحين. اللهم عليك بأعداء الإسلام والمسلمين من اليهوديين والنصارى والمشركين والمبتدئين والكافرين والظالمين والغاشمين والمفترين والكاذبين يا أرحم الراحمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والله أعلم. والسلام عليكم ورحمة الله.
ሰላሙ አለይኩም ወረህመቱላሂ ወበረካቱ።